በመጪው ጳጉሜ ወር የሚመረቀው ታላቁ የህዳሴ ግድብ ኢትዮጵያውያን ከገንዘብና ከጉልበታቸው ባልተናነሰ የደም ዋጋ የከፈሉበት ጭምር መሆኑ በተደጋጋሚ ሲነገር የቆየ እውነታ ነው።
በዛሬው ጥንቅራችን ከሀገር ውስጥና ከባዕድ ሀገራት በሚነሱ ፖለቲካዊ ውጥረቶችና በግጭቶች ጭምር የተፈተነባቸውን 14 ዓመታት አልፎ ግዘፍ ነስቶ የቆመው ይህ ታላቅ ግድብ ከዛሬ ቁመናው ላይ እንዲደርስ የተከፈለበትን ዋጋ መለስ ብለን ለማየት ወደናል።
አቤል አበበ በተከታዩ ዘገባው በኢትዮጵያ ብቻ ሳይሆን በሌሎች የዓለም ሀገራት ጭምር ለሀገርና ለትውልድ የሚሻገር ቅርስን ለማኖር ስለተከፈሉ ዋጋዎች ይነግረናል።
ኢትዮጵያ ከጳጉሜ 5 ቀናቶች በአንዱ እንደምታስመርቀው ይፋ የተደረገው ታላቁ የኢትዮጵያ ህዳሴ ግድብ እውን ለመሆኑ የሀገሬው ልጆች ከገንዘብና ጉልበታቸው በላይ የደም ዋጋ መክፈላቸውን የሚያስረግጡ መረጃዎች ይፋ መሆን የጀመሩት ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ከመገናኛ ብዙኃን ባለሙያዎች ጋር በነበራቸው የምክክር ቆይታ ላይ ነበር። ምንም እንኳን ከዚህ ቀደም ኢትዮጵያውያን ለዚህ ግድብ የደም ዋጋ መክፈላቸው ተደጋግሞ ሲነገር ቢቆይም፣ ለዚህ ታላቅ ዓላማ ሲሉ ሕይወታቸውን ሰውተው ግድቡን አጽንተው ያቆሙ ዜጎች ቁጥር በሺዎች የሚቆጠር መሆኑ የተሰማው ያኔ ነበር። ይህም ብቻ ሳይሆን ከ5 ወራት በፊት ጠቅላይ ሚኒስትር አብይ አህመድ በጉባ ተገኝተው ስለ ህዳሴው ግድብ ገለጻ ባደረጉበት የ49 ደቂቃ ንግግራቸው የህይወት ዋጋ የከፈሉ ዜጎችን ቁጥር በይፋ ባይናገሩትም በርካታ ኢትዮጵያውያን የዛሬዋን ቀን እንድናይ የደም ዋጋ ከፍለዋል ሲሉ ተደምጠው ነበር።
ሀሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይህንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል።
ጠቅላይ ሚኒስትሩ ያኔ ዝርዝሩን ከመናገር እቆጠባለሁ ባሉበት ንግግራቸው እነዚህ ለጥፋት ስራ ተሰማርተው ነበር ያሏቸው 15,000 ሰዎች በውጭ ሀገራት ይደገፉ እንጂ ባዕዳን ሳይሆኑ ለተቃረነ ዓላማ የቆሙ ኢትዮጵያውያን ናቸው ሲሉም ነበር የተናገሩት። የግድቡን ግንባታ ለማደናቀፍ ይደረግ የነበረው ይህ ጥረት በተለይ በተለይ ፈተና የነበረው ተርባይኖችን ከጅቡቲ ወደ ጉባ ለማድረስ በሚደረገው ጥረት ላይ እንደነበር፣ ይህም ብዙ ዋጋ እንዳስከፈለ አንስተውም ነበር።
እዚህ ለማድረስ 45 ቀን ይፈጅብናል። ይሄ በ normal መኪኖቹ ምንም እንቅፋት ሳይገጥማቸው ሲጓዙ ነው። ነገር ግን ላለፉት 2-3 ዓመታት ተርባይኑ ቀርቶ ሲሚንቶ ከደርባ እዚህ ስናመጣ የሀገር መከላከያ ሚኒስቴር እያንዳንዱ መንገድ አስፓልት ስላልሆነ ለእያንዳንዱ truck ፈንጅ ከፊት እየሄደ ፈንጅ እየለቀመ፣ አልፎ አልፎም አደጋ ሲያጋጥም እየተጋፈጠ፣ ውጊያውን አለማውራው ፈንጁን ብቻ ነው። ፈንጅ እየለቀመ ነው መኪና የሚጓዘው። ከደርባ ተጭኖ ዝም ብሎ እዚህ መጥቶ አይራገፍም።
አቀፍ ደረጃ የተገነቡ ግዙፍ ወይንም ሜጋ ፕሮጀክቶች በግንባታ ሂደታቸው ውስጥ በከባድ የአየር ንብረት እንዲሁም ከአየር ንብረቱ ጋር ተያይዘው በሚመጡ በሽታዎችና በግንባታ ላይ በሚደርሱ አደጋዎች የተነሳ በሺዎች የሚቆጠሩ ሙያተኞች በሚከፍሉት ዋጋ እንደሚጠናቀቁ ነው የሚነገረው። ከዚህ ባልተለየ ሁኔታ ውስጥ ሊጠቀስ የሚችለውና በሺዎች የሚቆጠሩ ዜጎቻችንን የሕይወት ዋጋ የጠየቀው የኢትዮጵያ ታላቁ የህዳሴ ግድብ እነዚህ የተለመዱ ዓለም አቀፋዊ ሁኔታዎች ሳይበቁ ነው በከባድ የጥቃት ውጥረት ውስጥ አልፎ እውን መሆኑን ጠቅላይ ሚኒስትር አብይ አህመድ ሲናገሩ ተደምጠው የነበሩት።
መከላከያ መንገድ እየጠገነ፣ ራሱ መንገዱን 100 ኪሎ ሜትር እየሰራ፣ ፈንጅ እየለቀመ ትራንስፖርት እያደረገ፣ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ የሰራ ነው። ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙ ደክመንበት ነው የሰራነው።
ወደ ጥንት ዘመን ጭምር መለስ ብለን ካስተዋልን ዛሬ ላይ አጃይብ የሚባልላቸው ትላልቅ የዓለማችን ግንባታ ፕሮጀክቶች እውን ከመሆናቸው ጀርባ ለትውልድ የሚሆን ቅርስ ለማቆም ዋጋ የከፈሉ በርካቶች መሆናቸውን የሚጠቅሱ ማስረጃዎች አሉ። በዓለማችን ታሪክ በዕድሜያቸው ቀደምትነት ከሚጠቀሱ ግዙፍ ጥንታዊ ፕሮጀክቶች ውስጥ አንዱ የሆነውና 20,000 ኪሎ ሜትር የሚረዝመው የቻይናው ታላቅ ግንብ ወይንም Great Wall በትውልድና በስርወ መንግስታት ቅብብሎሽ ከ2000 ዓመታት በላይ ፈጅቶ ሲገነባ እስከ 1 ሚሊዮን የሚጠጉ ቻይናውያን በግንባታው ሂደት ውስጥ መሞታቸው ተያይዞ ይነገራል። በ1880ዎቹ መገንባት የጀመረው ዓለም አቀፉ የምርቶች ማጓጓዣ መስመር ፓናማ ካናልም ቢሆን ከ34 ዓመታት በኋላ በ1914 ሲጠናቀቅ 20 ሺህ ሰዎች ለዚህ ግዙፍ የንግድ መስመር እውን መሆን ሲተጉ tropical disease በሚባሉት በሽታዎች ተጠቅተው ሕይወታቸው ማለፉ ይጠቀሳል። እነዚህን የሩቅ ዓመታት ጉዳዮች ትተን የቅርቡን ብንመለከት እንኳን ከ2017 የፈረንጆቹ ዓመት አንስቶ ሳውዲ አረቢያ በምትገነባቸው ግዙፍ ፕሮጀክቶች ውስጥ ከተሳተፉ የውጭ ሀገራት ዜጎች ውስጥ 21 ሺህ ያክሉ በግንባታ ሂደት ውስጥ ሕይወታቸውን ስለማጣታቸው የሚጠቅሱ መረጃዎችም ይፋ ሆነው እንደነበር አይዘነጋም። ሞቃቷ ሀገር ኳታርም እንዲሁ በ2022 የፈረንጆቹ ዓመት ላካሄደችው የዓለም ዋንጫ የሚሆኑ ግንባታዎችን ስታሰናዳም 6500 የሚሆኑ በስራው የተሳተፉ የውጭ ሀገራት ዜጎች ሕይወታቸው ስለማለፉ የጠቆሙ ዘገባዎችም መነጋገሪያ ሆነው እንደነበር ይታወቃል። የሆነ ሆኖ ይህንን ግዙፍ የትውልድ ሐውልት ለማቆም ሲዋደቁ ሕይወታቸውን የከፈሉ የኢትዮጵያ ልጆች የግድቡ ብርሃን በበራበት፣ ከግድቡ የመነጨ ኃይልም ጉልበት በሆነበት ቦታ ሁሉ አብረው የሚታወሱ የሀገር ባለውለታዎች ሆነው እንዲዘልቁ ማድረግ የተገባ መሆኑ አያጠራጥርም።